ኪንጎና የኪንጎ ፍቅረኛ ቅምጥል አግባይ ብለዋለች። የፍቅር ጥያቄ አቅርባለታለች። መጀመሪያ ፍቅሯን እንዲቀበላት ካግባባችሁና ከተቀራረባችሁ ከተበረታታችሁ በኋላ አሁን በቃ አባዬ የሚያከራይበት አንድ class ይዘን አብረን ለመኖር ወስናለች እና አግባይ ብለዋለች። ኪንጎም ደግሞ በጭራሽ እንደማይሆን ቁርጥሽን እወቂ ብሏታል። ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ የምትገኙ ሰላም ሰላም ብያለሁ። ሰላማችሁ በእጥፍ ይብዛልኝ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮችም እንደተለመደው like፣ share ማድረጋችሁ እንዳትረሱ። ዛሬም ሰራተኛዋ አደይን 113 ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ ውዶችዬ። በ like ጀምሩ ቪዲዮ። የአደይ ድራማን ሲጀምር በቃ ፍቅርና ቲና ተብዬዋ ሀሳባቸውን እየጠነሰሱ ሴራቸውን እያሴሩ በቃ ቆርጠው ተነስተው ቲና አብራ ለመተኛት ወስና ነበረ። በቃ መድኃኒት ራሴን አሞኛል ብላ ፍቅር ተብዬው ለዴቭ ውሰጅለት ብላ አደይን ከመኝታዋ ቀስቅሳ ጉዷን ለማየት እንድታረግ አርጋታለች። በቃ አደይ ራሷ ሁሉን ነገሩን ስታዩ ዴቭ ከኔ ውጪ እንዴት እንደዛ አፈቅርሻለሁ እያለኝ ከሌላ ጋር እንዴት ይተኛል ከቲና ጋር አለዛውም እያለች በጣም ደንግጣ ጨለማ ወርሷት ነበረ። ለእውነት የያዘችውን ብርጭቆና መድኃኒት መሬት ወድቋል። ብርጭቆ ሲሰበር ድምፁን የሰማ ዴቭ ደግሞ ከእንቅልፉ ብንን ብሎ ብድግ ብሎ ሲነሳ የሆነች አንድ የምታስጠላ ሴትዮ ከፊቱ ከጎኑ ተኝታለች። እሷም ደግሞ እንቅልፍ የወሰዳት ለማስመሰል ቀስ ብላ ምንድን ነው እንደዚህ የሚቀሰቅስሽ የምትሰብሪው ምንድን ነው እንደዚህ ብለሽ የምታረጊው ብላ ስትጠይቃት እሷም ደግሞ ግራ ግብት ብሎት ነበረ። ምን እንደተፈጠረ ምንድን ነው የተፈጠረው ብላ አደይ ጠየቀችው። እሱም ደግሞ አንቺ እንደምትመለከችው ነው የምመለከተው፣ ምን እንደተፈጠረ የማውቀው ነገር የለኝም። እነኚህ ሰዎች እየሸወዱ ነው ወይ እኔና አንቺን ለማጣላት እየሞከሩ ነው ብሎ መለሰላት። አደይም እሱን አምነዋለች። ይቺ ፍቅር ተብዬዋም ደግሞ ቲና ተብዬዋ አንድ ላይ ተመካክረው በመካከላቸው ክፍተት ለመፍጠር ቆርጦ ተነስተው አስቦበት ነበረ። በተለይ ፍቅር ተብዬዋ ክላሱ ድረስ ሄዳ ዴቭ አሞታል ፓናዶል ውሰጂለት ሂጂ ክላሱ ብላ ያለቻት እሷ ናት። በጣም ትዝ ብሏታል። ይሄን ጉድ እንዲያይና እንዲመለከት ስለሆነ እነሱ ነገር ጠንስሰው ነው ብላ እንድትወጣ ልታረጋት ነበር እና ዴቭም የሞት ሞቱን እሱም አንገቷን አንቆ ሊገላት ሲል በእጅግ ሰበብ እንዳትሆን እረፍ ብላ አደይ ገላግላቸዋለች። ባትገላግል ኑሮ እዛው ይገላት ነበር። የተሰባበረው ብርጭቆ እንኳን ሳይቀር እግሯ ውስጥ እንግዲህ ገብቶባታል። ቲና ተብዬዋም ከቤት እንድትወጣ አድርገዋታል። ገፋፍተው እንድትወጣ አድርገዋታል። ሁሉን ነገር ይቅርታ አድርጊልኝ፣ የኔ ስህተት ነው፣ የኔ ስራ ነው፣ ግን ደግሞ ምን እንደተፈጠረ አላቅም ብሎ እንድታምነው አደይን ጠይቋታል። አደይም ደግሞ ስለተረዳችውና የቲናንና የፍቅርን ጥንስስ መጥፎ ሴራ ስለደረሰችበትና ስለምታውቅ ተረድታቸዋለች። ቲና ተብዬዋም እንግዲህ ያሰበችው ስላልተሳካላት ፍቅር ተብዬው ቤቱ በሩ ላይ ቆማ ስለነገረቻት ፊቷን የመታት ሁሉ ስለሚያስታውቅ ምንድን ነው ቀቢናሽን እንደዚህ የጣልሽው ብላ ጠይቃታለች። ፍቅር ተብዬዋም እሷም ደግሞ ቲናን ዴቭ እንዴት አድርጎ እንደወሰዳትና እንደጣላት አደይን እንደሚያፈቅራትና እንደሚወዳት እሷም ደግሞ ይህንን ብታይ በጭራሽ እንኳን እኔ አላምንም እኔን እንደሚያፈቅራትና እሷም ደግሞ አደይን ብታይ እንኳን ጭራሽ ዴቭን አልጠረጠረችውም። ሌላ ምክንያት አለኝ ብላ የዳይመንድ ሁኔታ ከዚህ በፊት ገንዘብ ስለከፈለችውና አደይንና ዴቭን አለያይታ ዴቭን ላንቺ አስገባልሻለሁ ያላት ስለትዝ ስላላት ከፍቅር ጋር ተስማምታለች ማለት ነው። እዚህ ቤት ስወጣ የሚቆጣጠረኝ አሹ ለምንድን ነው ዱላውን እየያዘ ዝም ማታስቢው? አንቺ የቤቱ ባለቤት አይደለሽም ወይ? ያለች እንግዲህ ከአሹ ጋርም እንድትጣላና አሹንም እንድትሸውድላት ከቤት እንድትወጣ አርጋታለች። የሞት ሞቷን ከቤት ስትወጣ በቃ ዳይመንድ እና ሮማን ቁጭ ብለው ስለ ራሳቸው ህይወት እያወሩ ነበር። የገጠሩ ህይወት እዚህ መምጣቱ ደስ እያላት ግን ደግሞ ስራ ለመስራቷ ትዝ ሲላት ስታማክረው ቲና መታ እንግዲህ ላዩ ላይ ቁጭ ብላለች። እንዴት እንደዚህ ታደርገኛለህ? ያን ሁሉ ገንዘብ የከፈልኩት ለአንተ እንደ ዝም ብዬ ነው ወይ? ዴቭን እና ዴን በእጄ ለማስገባት አልነበረም ወይ ብላ እየተቆጨች ነበረ። የሌለ እየተናገረችው ነበር። ሮማንም ግራ ገብቷት እቺ ቲና ተብዬዋ እንግዲህ ዴቭን እንደዚህ የምትልበት ምክንያት ምንድን ነው ብላ ምን እያልሽ ነው ብላ ስትጠይቃት ምን አገባሽ፣ የሚያገባሽ ነገር አለ ወይ? ገንዘብ እንኳን ከፍዬ እኔ እንደዚህ አልተንጨረጨርኩም፣ አንቺ ደግሞ ምን ቤት ነሽ ብላ ስትላት ዳይመንድም እንግዲህ አልቻለም። ቲናም በቆመችበት በጥፊ መቷት ስነ ስርዓት እንድትይዝና ገንዘቧን ከፈለገች ፊቷ እንዲወረውርላት እንዲበትንላት መቼም ደግሞ እኔ ጨክኖ እንግዲህ ፍቅረኛዬ ነው ባሌ ነው ያለችውን ዴቭን ለይቶ ለእሷ እንደማያረግላት እና ደግሞ በጭራሽ እንደማይተዋወቁ አሳምኗት ይዟት ሄዷል። ይህን ጉድ ስትሰማ ከዚህ በፊት ሌብነቱን አቁሞ ጥሩ ይሰራል ጥሩ ስራ ብላ ስለተማከረችው እና ቃል ስለገባላት ቃሉን አጥፎ እንደዚህ በጭራሽ ደግሞ እህታችንን የእህታችን ባል የእህታችንን ፍቅረኛ ለመለያየት መወሰኑ ጥላው ሄዳለች። በቃ አደይና ዴብም እንደዚህ ተበላው ብሎ ሁለተኛ ጠገቤ እንዳደርሽ ብሎ ቲናን ከሸሻት በኋላ አሁን ወደ ሮማን ሆኗል ሩጫው። ቤት ውስጥ ደግሞ ደስ ይላል፣ ማንም የለም። በርን ኮክታ ስትገባ የሆነ ጠቆር ያለ ልጅ ነው፣ እንግዳ ሆኖባታል። ከዚህ በፊት አታውቀውም። ሩታ ምንድን ነው በቃ ማነክ ምንድነክ ለምለም የለችም እንዴ ብላ ጠየቀችው። እሷም ግራ ገባት። ማነሽ አንቺ ደግሞ ብሎ እሱ መለሰላት። የለምለም እህት ነኝ ብላ ስሟንም ነገረችው። እሱም ደግሞ ባቡሬ ይባላለው ለጊዜው ነው እዚህ የተቀመጥኩት ብሎ መልስ መልሶላታል። ባቡሬ ነኝ ብሎ ሲጠይቃት አዲስ አልሆነልባትም እያስታወሰች ነበረ። ማን ነው ከለምለም ውጪ? እኔ ሁሉንም አውቃለሁ ደግሞ ማብለክ ነው እዚህ ቤት የመጣከው መቼም ለምለም ማታመጠው ጉድ የለም ብላ ለምለም ብላ መጣራት ጀመረች። እሱም እንዲሰማት አልፈለገችም። እሱም ደግሞ ለቀቅ ቢያረጋት እንኳን ፊት ለፊቷ እስከምትቆም እንኳን እንዲያምናት የታገተችበት ቤት እንኳን መውጣት አልቻለችም። እስቲ ለምለም አለች እንዴ ብላ እየተጣራች ድንገት ለምለም ብቅ አለች። ሰላም ከተባባሉ በኋላ በምን ምክንያት እንደተለቀቀች ድንገት ደግሞ ባቡሬ ብላ ስትጠራው ከዚህ በፊት የት ነበር የማውቀው ብላ ለማስታወስ ሞክራ ነበረ። ለካ ቤዛ ተብዬዋ በስልክ የምታወራክ አንተን ነበር ወይ ብላ ትዝ አላት። ለካ አንቺም ነበርሽ እንዴ እዚህ ቤት ስታስጨንቂያት የነበርሽው? እኔ እኮ ውጭ ግቢ ላይ እነ ዳይመንድ እና እነ ኪንጎ እነ ቅምጥል እነ ለምለም የት ናት እያሉ ሲያስጨንቁኝ አንቺን ውጭ ላይ አላየሁሽም እያላት ነበር። እና የመቼ ዘመድ ነሽ እያልኩ ነበረ። ለዛውም እህቴ ናት ስትይ ልትፈልጊያት አልወጣሽም ነበረ ወይ ብዬ አስቤ ነበረ። ለካ ቤዛን የምታስጨንቂያት እንደዛ አንቺ ነሽ እያለ መለሰላት። እና ምን ትጨነቃለች እሷ ምንም አትጨነቅም። ሴራዋ ከአንተ ጋር ተመሳጥራችሁ ነው ለምለምን ያገታችኋት አይደል እያለች እየጠየቀች ነበረ። ለምለም ዝም በይ በቃ ባቡሬ አክስቴ አግዛው ነው እንጂ እሱ መጥፎ ሰው እንዳልሆነ እኔ ተረድቼዋለሁ፣ አውቀዋለሁ። እሱ ባይለቀኝ ኖሮ ዛሬ ፍርድ ቤቱንም ነገር አላሸንፍም ነበር ብላ መልሳለታለች። እና ጥሩ ሰው ስለሆነ እኔን ስለለቀቀኝ አክስቴ አፈላልጋ አንድ ነገር እንዳታረገው እኔ ጋር ለተወሰነ ጊዜ እንዲቀመጥ ብዬ ነው ብላ አስረዳታለች። ቲናም እንደ ጓደኝነቷ እንደ በፊቱ ጥሩነትና ደግነትን ባይኖርባቸውም እንኳን የድሮውን ቅብጠት ትታ አሁን ላይ ችግርና መከራ ስለደረሰባት ሕይወቷም ስለተመሰቃቀለ በሕይወቷም ብዙ ነገር ስለደረሰባት እንዴት ያለ ሰው ነው ጥሩ ሰው ናክ ምናምን ብላ ደግና የዋህ ሆናለች። ያቺ የድሮዋን ነበር የጠበቀችው። ቲናም ደግሞ እንግዲህ አልጠበቀች ነበር፣ ያልጠበቀችው የደረሳት እንደዛ ምግብ እያማረጡ መብላት፣ ልብስ እያማረጡ መልበስ፣ ውሃው ምኑም ድሃውን አለመውደድ፣ ምስኪኑን አለማክበር፣ ዝም ብላ በራሷ የምትንዘላዘል ነበረች ለምለም ማለት ነው።
እና እህቷ ነኝ ብላ ስለተዋወቀች እህትሽ ናት ብሎ ሲላት ነበረች ምናምን አለች። እንዴ ቲና በቃ አሁንም ነበረች ነው የምትይኝ? በቃ ናት እህቴ ናት አሁን አለችው ተመልሳ ማለት ነው። በቃ ምክንያቱም እንደ በፊቱ አይደለም ጓደኝነታቸው፣ ልቧም ያው ሻከር ብሏል። እንደዛ ጠፍታ በህይወት ሳይኖሩ ቤተሰቦቿ ለ7 ዓመት ያህል ስታሰቃያት እሷም ደግሞ ዞር ብላ መለስ ብላ ሳታያት በዛ ልቧ ውስጧ ተቀይሯል። እንደዛ ሆና ስላስረዳቻት በቃ ዴቭና ደይ ወደ ውጭ መውጣት እንዳለባቸው እየተመካከሩ እኔ ለምለምን ለማየት እሄዳለሁ፣ ስለዚህ የራስህን ዘዴ ተጠቅመህ መውጣት ትችላለህ ብለዋለች። እትዬን አስፈቅዳ ወደ ለምለም ሊሄድ ነው ስትል በጣም ደስ ብሏታል። ዴቭም ተከትሎ ሊሄድ ሲል በአንድ ሊሆኑ ስለሆነ እንዴት እንደዚህ ትሄዳለህ? እነኝማ የሆነ ነገር አለባቸው ብላ ለእናቷ ልታቀሳስር ሞክራ ነበረ። እኛ የማናውቀው ሌላ ነገር አለ እንዴ? ምነክቶሽ ነው ብላ እናትየዋ መልሳላታለች። ከሄዱ በኋላ ለምለም ቤት ከደረሱ በኋላ ሰላም ከተባባሉ በኋላ walk ማድረግ አለብን ብለው ደስ የሚል ምሽት ቆንጆ ነው አሳልፈዋል። ምን ያህል እንደሚወዳትና እንደሚያከብራት እንደሚያፈቅራት እየተነጋገሩ ነበር። ግን ከዚህ በፊት ከባርኮት ጋር የተነጋገሩት የሆነ የተቀባበለችው የፍቅር ጥያቄ እንዴት ብለሽ አስበሽ ነው አሁን የዛ ስሜት ነበረብሽ ወይ ነው ወይስ አፍቅረሽ ነው ብሎ ሲጠይቃት እንደዛ ሳይሆን የፍቅሬን ነገር ታውቂ የለ ስቃይና መከራ ስታበዛብኝ እኔ አልችል ብዬ ምናልባት የእሱን ፍቅር ስቀበል ትተወኝ የሆነ ብዬ ታከብረኝ ሆነ ብዬ ነው እንጂ እኔ ከወንድሜ የዘለለ ምንም ነገር የለኝም ስትል መለሰችለት። ለራሴም ደብሮ የነበረ እንደዛ ብዬ መለስኩለት እና ደግሞ አንተም ምናል እንደምታፈቅረኝ እያወቅኩ በአንተ ላይ እንደዛ ማድረግ የለብኝም ነበር ብላ ይቅርታ እየጠየቀችው ነበር። ዳይመንድም ቲና ያበላሽበትን ከሮማን ጋራ ጥሩ ጊዜ ያሳለፈችውን ሮማን ጥላው ሄደችውን በዴቭ እና በአደይ መካከል ገብቶ ያጣላቸውን ስትሰማ በቃ በዚህ አይነት በአስነዋሪ ስራ ገንዘብ መቀበሉን ስትሰማ ጥላው እንደሄደች ለማረጋጋትና ይቅርታ እንድታረግለት ቤቷ ድረስ ሄዶ ነበረ። እሱም ደግሞ ከዚህ በኋላ ምንም አላረኩም፣ ስርቆትም ቢሆን አንቺ እንዳልሽኝ ቃል እንደገባሁልሽ አላረኩም። ቲና ተብዬዋንም እሺ ያልኳት እኮ በቃ ከሌላ ሰው ጋር እንዳትሄድና ተመሳጥራ አደይና ዴቭን እንዳትለያቸው ብዬ ነው። እኔ ስጠይቅኝ እንደው እሺ ብዬ ገንዘቧን ተቀብዬ በምን አንጀቴ ነው እህቴን አደይን እና ዴቭን እምለያየው አለያይቼ ለእሷ ማደርገው ብሎ መልሶላታል። እኔ እምቢ ብላት ኖሮ ሌላ ሰው ጋር ሄዳ እነኛ ሰዎች ጋር ተስማምታ እኛ በማናውቀው ያለያዩዋቸው ነበረ። እኔ ከእሺ ካልኳት ግን ሁሉን ነገር በውስጥ ይዤው እሷ እንድትማርበትና ገንዘቧንም እንደማታገኘው እንድትማርበት ይገባል ብዬ ስላሰብኩ ነው እና ይቅርታ አድርጊልኝ ብሎ ይቅርታ አድርጋለታለች። እሷም ተቀብለዋለች። ኪንጎና ቅምጥልም ስለ ራሳቸው እያወሩ ነበር። በተለይ ባቡሬን ታውቂዋለሽ በአደይ በለምለም መታገት ተባብለው ዳይመንድ ስለጨቀጨቃት እና ስለተቀየማት እንደዚህ ጠረጥረኛለ እኔ እኮ ለምለምን ፊት አይቻታለሁ፣ አሁን ተገባብተናል። እንዴት በባቡሬ መታገቷን ባውቅ ኖሮ ከእናንተ ጋር አብሬ ፈልግ ነበረ እያለች እየመለሰችለን ነበረ። እሱም አዎ ነሽን ነው ይቅርታ በቃሽ ብሏታል። በመቀጠልም ዳይመንድ ጋሌር ነው ብላ ምን ሆነክ ነው አንተ ከሮም ጋራ የራሳቸውን ፍቅር እየተወጡ ነው። አንተ ምን ቤት ነክ የሄድከው መቀስ ልትሆንባቸው ነው እንዲሄድከው ብላ ይዛው ሄዳለች ማለት ነው። ከሄደች በኋላ ከቤቷ ፊት ለፊት ቁጭ አድርጋ ምን ማድረግ እንዳለባቸው ስለ ወደፊት ህይወታቸው እየጠየቀችው ነበረ። እኔ እናንተ ተገባብተን በቃ ተጋብተን መኖር አለብን። አሁን ተስማምተናል፣ በዛ ላይ ተግባብተናል፣ ተቀራርበናል። አባዬንም መተዋወቅ ወይም ደግሞ ማግኘት ይገባሃል ስትለው የምን ትዳር ነው? እየቀለድሽ ነው እንዴ? ቀልድ ነው እንዴ የምታወሪው? ምን አለን እና ነው እኛ የምንሰራው ስራ የለንም፣ በዛ ላይ የምንኖርበት ቤት የለም። ትዳር እኮ እንደዚህ ቀልድ አይደለም ብሎ መልሶላታል። አባዬንም ከዚህ በፊት የቤት ኪራይ ተከራይተህ በትምህርት ምክንያት ትምህርት ደብተር ምናምን እንትን እያልክ በዛ በዛ ስለሚጨቀጭቅህ ነው። አሁን ግን የልጇ አማች የልጁ ሚስት ስለሆንክ ስለትሆን ስለሆነ ምንም አትልክም፣ ምንም አይልክም ብላ መለሰችለት። ስለዚህ አባታችን አንድ class ይሰጠንና እንኖራለን፣ ኖረን ደግሞ እየሰራን ተፍተፍ ብለን እንኖራለን ብላ ኑሮን ቀለል አድርጋ እንግዲህ ነግረዋለች። ያው እሺ እንዲላት ማለት ነው። እና እንደዛ ፈልጋ ነበረ። ኪንጎ ግን እንዲህ በቀላሉ የሚሸወድ አይደለም። እሺ ማለትም አልፈለገም። ደግሞ በትምህርቱ ውጤታማ እና የሆነ ነገር ማድረግ አለበት። ስለዚህ በተለይ ደግሞ ዳይመንድ እየሰረቀ እያስቸገረውን እንዲህ በቀላል መርሳት አልፈለገም እና የትዳሩን ነገር እና ቁርጧን ነግሯታል ማለት ነው። እሷም ደግሞ ያው ቅር ቢላትም ይህን ጊዜ አደይም ጠይቃ ቢሆን ነበረ እሺ ቢሆን ኖሮ እሺ ጥላት ነበረ ብላ ካጠገቡ ሄዳለች ተነስታ። ስለ ራሳቸው ህይወትና ስለ ዴቭና ስለ አደይ ባቡሬ አንስቶባት ለምለምን ከዚህ በፊት ያሳለፈችውን ከኤላ ጋራ ወደኋላ መለስ ብላ በትዝታው ፈረስ ተጭና ምናምን የሚለውን በቅናት እንዴት እንደምታፈቅረውና እንዴት እንደምትወደው እያስታወሰች ነበረ። የቴድሽ ደግሞ ተነሽ እንጂ ወይ ትንሽ ራቅሽ እንዴ ምናምን ብሎ ከወሰዳት በኋላ እንግዲህ አንቅቷታል ዳይመንድ ማለት ነው። የፍቅር እናት በአደይ ምክንያት ማምሸትና በአደይ መቅረት ግራ ተጋብተው ፍቅርም ተጨምራ አብረው እንደሆኑ ጠንቅቃ ስለምታውቅ ምሽታቸውን ለማበላሸት ብላ ከእናቷ ጋራ ብላ ብላ እናቷን እስኪ ደውዪ እናቴ እነ ለምለም የት ሄዱ? እቻ አደይ የት ሄደች? ዴብም የለ ባንድ ወጥተው እኮ እዛ ቀሩ እዛ መሹ እያለች ለምለምን ግዴታ ማግኘት አለብሽ እስኪ ደውዪላት እያለቻት እየቀጠቀጠቻት ነበረ። የአደይ እናትም የፍቅር እናትም ወደ አደይ እንድትደውል አድርገዋለች። አደይና ዴቭ walk ካረጉ በኋላ ጉዟቸውን ወደ ሲደውሉ ለምለም ጋ ነኝ ለምለም ጋ ነኝ ብላ ስትናገር ለምለም እፈልጋለሁ እስኪ ፈልጊያት አገናኝ ስትል ድራማ ያልቃል ማለት ነው ውዶችዬ። በጣም ይቅርታ አድርጉልኝ እንግዲህ ሰዎችም ስላሉ ብዙም ድምፅ አላወጣውም። ድሮም ድሮ ነኝ።